ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ፍቅርን ጤናን እየተመኘንላችሁ እንግዲህ በዛሬ ጠዋት ላይ መርዶ ልናረዳችሁ ነው የመጣን። ያው እንግዲህ መርዷችንን እንደምትቀበሉና በተለይ ደግሞ ማለት ነው እንትን ያላችሁ ሰዎች ማለት ነው ይሄን መርዶ ስትሰሙ ማለት ነው በመጀመሪያ ደረጃ ይሄን ቪዲዮ ከማዳመጣችሁ በፊት ውሃ አጠገባችሁ ምናምን አስቀምጡ። በተለይ በተለይ ትላልቅ ተከታይ ያላችሁ ልጆች ማለት ነው ይህ ለእናንተ እጅግ በጣም አስደንጋጭ ስለሆነ ምን ተፈጠረ እንዳትሉኝ በማለዳው ማለት ነው የማለዳ መርዶ ይዤላችሁ ነው የመጣሁትኝና ይኸው ምንድን ነው፣ በሚሊዮኖች እና መቶ ሺዎች ተከታይ ለነበራቸው የፌስቡክ አካውንቶች የዛሬዋ ማለዳ እጅግ በጣም አስደንጋጭ ናት። ምን ተፈጠረ? እንደሱማ አትበሉኝ፣ አታፈጡብኝ። እንደዚህማ አታፈጡብኝ። የተፈጠረውን እኮ ልነግራችሁ እኮ ነው። እኔ ግን ማለት ነው ዛሬ እያንዳንዱ ፌስቡክ ላይ ማለት ነው በጣም ትልልቅ ተከታይ ያላቸው ሰዎች ከእንቅልፋቸው በነን ብለው ፌስቡካቸውን ሲከፍቱት በስመ አብ ወወልድ የት ነኝ እንዳይሉ ነው የምፈራውና የተፈጠረውን ልንገራችሁ። የተከታዮቻቸው ቁጥር ወደ 10,000 ዝቅ ተደርጓል ማለት ነው። ከዚህ በፊት 30 ሺህ፣ 40 ሺህ፣ 50 ሺህ፣ 1 ሚሊዮን ድረስ የነበራቸው ሰዎች ማለት ነው በአሁን ሰዓት 9900 ምናምን። እኔ በሳቅ ልሞት ነው። አስባችሁታል? ለምን አንዳንድ ልጆች ተነስተው እንዴ 39,000 ነበረኝ የት ገብቶ ነው 900 ይህም ብለው የደነገጡና የእነሱን ጽሑፍ ስላየሁት በጣም fun አድርጎኛል። በእውነት በጣም ነው fun ያደረገኝና የበርካቶችን እያየሁ ነው። ይሄ ነገር እንግዲህ በርካቶች አሁን ከእንቅልፋቸው በተለይ ኢትዮጵያ ያሉ ሰዎች ከእንቅልፋቸው ልክ ብንን ሲሉ ጠዋት ነው እንደምታውቁት ኢትዮጵያ ላይ ፌስቡካቸውን ሲያዩት እየደነገጡ የሚጽፉትን እንደ አጋጣሚ አይቼ በጣም ነው የሳኩት ማለት ነው። እና አሜሪካና አውሮፓ ያሉት ደግሞ ወደ ከከሰዓት ማለት ነው በኢትዮጵያ ከሰዓት እነሱ ጋር ጠዋት ይሆናል። ያው እነሱም ይህንን ፌስቡካቸውን ሲከፍቱት እንደሚደነግጡ ምንም ጥርጥር የለውም። የአንዳንድ ጸሐፊ አካውንቶች እስከናካቴው አይከፍትም። ለምሳሌ የነ አቻምየለህ ታምሩ እሱ ከ2 ሰዓት በፊት post አድርጎ ነበረ። ነገር ግን በአሁን ሰዓት ላይ ገብቼ እኔም ራሱ check ሳደርገው የጸሐፊያኖችም አይከፍትም ሲባል ገብቼ ለማየት ሞክሬ ነበረ። የአቻምየለህ ታምሩ ከነጭራሻው አካውንቱ አይከፍትም። በፌስቡክ ኩባንያ የተወሰደው ይህ የተከታዮች ቅነሳ አካውንቶች ላይ እንጂ ፔጆች ላይ አይደለም። በነገራችን ላይ ፌስቡክ እንደዚህ ተከታይ ያላቸው ብዬ ስል ፔጆችን እየተናገርኩ አይደለም። Normal ለምሳሌ ከተዘጋባቸው ከተቀነሰባቸው አካላቶች ውስጥ በጣም በቁጥር ከፍተኛ ተከታይ የነበረው ጆሃር መሐመድ ነው። ጆሃር መሐመድ ከዛ ሁሉ ቁጥር ቀንሶ በአሁን ሰዓት ላይ እዚህ picture ላይ እንደምታዩት 9966 ሰው ብቻ ነው በአሁን ሰዓት ያስቀመጠለት ፌስቡክ ማለት ነው። ከዛ በመቀጠል ደግሞ የአብኑ አመራር በለጠ ሞላ ማለት ነው። እሱ 9912 ነው እንግዲህ የተቀመጠለት ማለት ነው። ሌላ በእውቀቱ ስዩም ነው። በእውቄ ደግሞ 9900። አሌክስ አብርሃ ከነጭራሹ አይከፍትም። ጌታቸው ወይኔ ጌታዬ ወይ ዛሬ እያንዳንዱ ሰው ሲገባ ከፌስቡክ ከእንቅልፉ ያልተነሱም አሉ። ጌታቸው ረዳ በአሁን ሰዓት 9000 ጌታቸው ረዳ 9968 ተከታይ ነው ፌስቡክ ያስቀመጠለት። የምር guys እኔ በጣም በጣም ፈታ አድርጎኛል። የምር ትን ሊለኝ ሁሉ ነው። ጠዋት ነው እንግዲህ አጠገቤ ሰዎች ላለመረበሽ ነው። በጣም ነው ያሳቀኝ ጌታቸው ረዳ በዚህ ጀዋር መሐመድ እና ጌታቸው ረዳ ላይ ለምን ደግሞ አስባችሁታል ማለት ነው። ከጌታቸው ረዳ በለጠ ሞላ፣ ጀዋር መሐመድ እነዚህ ሶስቱን አንድ ላይ አስቧቸው። ለማንኛውም ብዙ ተከታይ ያላችሁ ሰዎች ማለት ነው እንዳትደነግጡ። Page ያላችሁ ሰዎች እናንተን አይመለከትም። እንትን ያላቸውም ብቻ ነው ፌስቡክ account የሚጠቀሙ ናቸው። እንግዲህ ያው እስካሁን ድረስ የወጣባቸው ጀዋር መሐመድ፣ በለጠ ሞላ፣ ጌታቸው ረዳ። አለመሳቅ አልቻልኩም guys። ወይኔ ጌታዬ ሆይ እምባዬ እየመጣ ነው። አስባችሁታል? እነዚህ እና አሌክስ አብርሃ account ኡ አይከፍትም እና በጣም ፌስቡክ በአሁን ሰዓት ላይ እርምጃ እየወሰደ ነው። ከዚህ በፊትም አስቀድሞ post አድርጎ ነበረ። Fake account ያላቸው ሰዎችን እነሱን እያጸዳው ነው ብሎ የሆነ ሰዓት ላይ post ያደረገው ነበረ። ግን የሚገርመው ነገር ዩቲዩብም ከትላንት ወዲያ አዲስ የወጣ ነበረ። እኔ ቀደም ብዬ በቪዲዮ ላይ ለቅቄዋለሁ። ዩቲዩብም አንዳንድ እንትኖችን በተለይ politics ነክ የሆኑ ነገሮችን በኢትዮጵያ ላይ ብቻ ሳይሆን በዓለም ዙሪያ ላይ እያጸዳና እየዘጋ monetize እያነሳ እንዳለ እኔ ከዩቲዩብ እና ፌስቡክ ግንኙነታቸው ግራ ገብቶኛል። ለምን ዩቲዩብ ከትላንት ወዲያ በርካታ ሰዎችን አነሳ ቪዲዮቸውን ሲባል ሰምቻለሁ። ዩቲዩብ ቻናላቸውን ዘግቷል ሲባልም ተመልክቻለሁ። አሁን ደግሞ ፌስቡክ በአንድ ቀን ልዩነት ከትላንት ወዲያ ነው እንግዲህ ዩቲዩብ ያንን ያደረገው። ትላንትና ዛሬ ደግሞ እንግዲህ በአንድ ቀን ልዩነት ፌስቡክም የበርካታ ሰዎችን ቁጥር ቀንሶ ማለት ነው ከ10,000 በታች ነው ያደረጋቸው። አንድ 10,000 እንኳን የገባ የለም። ሌላው ቢቀር የራሱ የማርክ እንትኑ ማለት ነው የእሱ ራሱ 9900 ምናምን ነው በአሁን ሰዓት ላይ ያለው እና ማርክ ዙክ ነው ምናምን የሚባለው። ቆይ የእሱን ልንገራችሁ። የእሱ ራሱ ማለት ነው 9000 ምናምን ነው በቃ የእሱ ቁጥር ራሱ ማለት ነው። እና የበርካታ ሰዎች ቁጥር በአሁን ሰዓት ላይ 9995 ነው የእሱ ተከታዮች ራሳቸው ማለት ነው። እና በጣም በሚገርም ሁኔታ የፌስቡክ በዚህ መልኩ አጽድቶታል። እኔ በጣም የገረመኝና ፈታ ያደረገኝ ጌታቸው ረዳ፣ ጀዋር መሐመድ፣ በለጠ ሞላ ከእያንዳንዱ የሀገራችን ያው ታውቃላችሁ ምን ለማለት እንደፈለግኩኝና አንዳንድ ማንሳቱ በጣም አስቆኛል ማለት ነው። እና በርካታ ሰዎች የጌታቸው ረዳ ቁጥር መቀነሱ አስቋቸዋል። የጀዋርም እንደዛ በዛ መልኩ ወይኔ አሁን አስባችሁታል ማለት ነው። ጠዋት ላይ ሲነሱ account ኣቸውን ሲያዩት ማለት ነው። ያው አስቂኝ እኔ ለእኔ ፈታ አድርጎኛል። እና ለማንኛውም guys ፌስቡክ በዚህ መልኩ አጽድቷል ማለት ነው። ወይ መልሶ በኋላ ያስተካክለው እንደሆነ ባናቅም፣ አሁን ላይ ግን ያለን መረጃ ፌስቡክ በጣም በርካታ ቁጥር ያላቸው ከ10,000 በላይ ቁጥር ያላቸው ሰዎች እንዳለ አጽድቷቸው በዚህ መልኩ አስቀምጧቸዋል፣ ከ10,000 በታች ማለት ነው። ስለዚህ ምን አዲስ ነገር ይዞ ይመጣል፣ ምን አይነት የ system ችግር ኖሮ ይሁን ባናቅም፣ አሁን ባለን መረጃ ግን ይህን ይመስላል። መልካም ጊዜ ይሁኑልኝ። ለቻናል አዲስ የሆናችሁ እንደዚህ አዳዲስ ነገር ሲኖር ወደ እናንተ ይዘን እንመጣለን ማለት ነው እና subscribe አድርጉ፣ የደውል ምልክቷን ተጫኑ ብዬ እላችኋለሁ። ማርሴል ዩቲዩብ ነኝ። ሀሳብ አስተያየታችሁን በ comment ላይ ያስቀምጡልኝ። ለዛሬ ግን እኔ በጣም በጠዋቱ ማለት ነው ፈታ ብያለሁ። እንደዚህ አይነት ነገሮች commentator ኦችም አሉ። ያው አለመሳቅ አልችልም። በጣም ፈታ ብያለሁ። ምክንያቱም በርካታ ሰዎች ከእንቅልፋቸው ተነስተው ፌስቡካቸውን ሲከፍቱት እንዴ የት ገባ የት ገባ ብለው የጻፉም ልጆች አሉና ከዛም ከዛም አንጻር ነው ሳቄን መቆጣጠር ያልቻልኩት። ለማንኛውም እዚህ ጋር አሰናበታችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ። ሀሳብ አስተያየታችሁን በ comment መስጫ ላይ ያስቀምጡ። ለዛሬ ግን እዚህ ጋር አሰናበታችኋለሁ። Bye bye እላችኋለሁ።